ሰሞኑን እየተወራ ካለው የድርድር ሀሳብ ጋር በተያያዘም የኦሉሴጉን ኦባሳንጆና የኬንያ አደራዳሪነት ጉዳይ ከምን ደርሷል? ከዚህ ድርድር ጀርባ ኤርትራ ሊኖራት የሚችለው ሚናና ፍላጎትስ? በህወሓትስ በኩል እስካሁን ድረስ ይፋ ያልተደረጉት ተደራዳሪዎች ጉዳይ። ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። የዛሬው የልዩ ዘገባ ሰዓታችን በመንግስትና ህወሓት መካከል ሊደረግ ስላለው ድርድር የሚያወሳ ይሆናል። አብራችሁን ቆዩ። የኢትዮጵያ መንግስት ከህወሓት ጋር ሰላማዊ ንግግር ለማድረግ ሰባት አባላት ያሉት ኮሚቴ ማዋቀሩን አስታውቋል። ለ19 ወራት የቆየው ጦርነት በንግግር እንዲያከትም በሁለቱም ወገኖች በኩል ፍላጎት እንዳለ የሚጠቁሙ መረጃዎች ባለፉት ሳምንታት ሲወጡ ቆይተዋል። በህዝብ ተወካዮች ምክር ቤት ተገኝተው ከሳምንታት በፊት ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት፣ ከህወሓት ጋር የሚካሄደው የሰላም ንግግር በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሚመራ ኮሚቴ አማካይነት የሚካሄድ ይሆናል። ይህ ኮሚቴ የሰላም ንግግር የሚኖረውን ግብ እንዲሁም ምን እንደሚጠበቅ እየመረመረ እንደሚገኝም ጠቅላይ ሚኒስትሩ ተናግረው ነበረ። ኮሚቴው የሚደርስበትን ውጤት ለገዢው ብልጽግና ፓርቲ የሥራ አስፈጻሚ ኮሚቴ ካሳወቀ በኋላ ለህዝብ ይፋ እንደሚሆን ጠቅላይ ሚኒስትር አብይ በንግግራቸው ጠቁመው ነበረ። ይህ በአቶ ደመቀ መኮንን የሚመራው ኮሚቴ ከህወሓት ጋር ለድርድር እንደሚቀመጥም ጨምረው ገልጸዋል። ከአደራዳሪዎቹ መካከል የቀድሞው ጠቅላይ አቃቢ ሕግና የአሁኑ የፍትህ ሚኒስቴር ዶክተር ጌዲዮን ጢሞቴዎስና የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር አቶ ተመስገን ጥሩነህ ይገኙበታል። ለቀናት ከዘለቀ ስብሰባ በኋላ ሰኔ 20 ቀን 2014 ዓ.ም የብልጽግና ፓርቲ ማዕከላዊ ኮሚቴ እንዲሁም ስራ አስፈጻሚ ኮሚቴ ባወጣው መግለጫ መሰረት ከህወሓት ጋር ግጭቱን በሰላም ለመፍታት ውሳኔ ላይ ተደርሷል። ይህ የሰላም ንግግር በአፍሪካ ህብረት አማካይነት የሚከናወን እንደሆነ የብልጽግና ፓርቲ መግለጫ ይጠቁማል። በሺዎች የሚቆጠሩ ሰዎችን የቀጠፈውና የአገሪቱን ሰላም ያናወጠው ጦርነት በሰላም ንግግር የሚያከትምበት ዕድል እንዳለው የተሰማውን ዜና በርካቶች በበጎ ቢቀበሉትም ፈተናዎችም ሊገጥሙት ይችላሉ። የሰላም ንግግር ውስጥ ያሉ አንድ ከፍተኛ ዲፕሎማት ባለፉት 2 ሳምንታት ጠቃሚና ተስፋ ሰጪ ምልክቶች መኖራቸው እሙን ነው፣ ሁለቱም ወገኖች ልዩነታቸውን በፖለቲካዊ መንገድ ለመፍታት የደረሱበትን ውሳኔ ይገፉበታል ብለን ተስፋ እናደርጋለን ሲሉ ገልጸዋል። ህወሓት ለሰላም ድርድሩ የሚልከውን ቡድን ገና ይፋ አላደረገም። ድርድሩ ምን ሂደት ሊኖረው ይችላል? ማን ያደራድራል? የትስ ይካሄዳል? ለውይይት የሚቀርቡት ነጥቦችስ የትኞቹ ናቸው? የሚሉትን በተመለከተ ገና ዝርዝር መረጃዎች አልወጡም። የኢትዮጵያ መንግስት በሰላም ንግግር የሚሳተፈው የአፍሪካ ህብረት በአደራዳሪነት ከተቀመጠ ብቻ እንደሆነ ገልጿል። በተቃራኒው ህወሓት በአፍሪካ ህብረት በኩል የተደረገውን የሰላም ጥረት ኮንኖ የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲያደራድሩ እንደሚፈልግም አስታውቋል። የሰሜኑን ጦርነት ለመግታት ከተደረጉ ግንባር ቀደም ጥረቶች በዋነኝነት የሚጠቀሰው የቀድሞው የናይጄሪያው ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ የሰላም ጥረት አንዱ ነው። ኦባሳንጆ አምና ነሐሴ ላይ በአፍሪካ ቀንድ ልዑክነት በአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመት መሾማቸው ይታወሳል። ከአዲስ አበባ መቀሌ እየተመላለሱም ከሁለቱም ወገኖች አመራሮች ጋር በተደጋጋሚ ተነጋግረዋል። ኦባሳንጆ በአንድ ዓመት ቆይታቸው ሁለቱ ወገኖች ሰብአዊነትን የተመረኮዘ የተኩስ አቁም ስምምነት እንዲያደርጉ አስተዋጽኦ አድርገዋል። በተለያዩ የአፍሪካ ሀገራት ሰላም በማውረድ ስማቸው ከሚጠሩ አፍሪካውያን የዕድሜ ባለጸጎች መካከል አንዱ ኦባሳንጆ ናቸው። በአንጎላ፣ በሞዛምቢክ፣ በደቡብ አፍሪካና በናሚቢያ የሰላም ድርድር ውስጥ ተሳትፈዋል። በተጨማሪም ሁለተኛውን የላይቤሪያ የእርስ በርስ ጦርነት በማስቆምም ስማቸው ይነሳል። የቀድሞው የላይቤሪያው ፕሬዝዳንት ቻርልስ ቴይለር ስልጣን ለቀው ናይጄሪያ በጥገኝነት እንዲኖሩም አመቻችተዋል። ፕሬዝዳንቱ ላይቤሪያን ከለቀቁ ከሳምንት በኋላ የሰላም ስምምነት በጋና አክራ ተፈርሞ የላይቤሪያ የእርስ በርስ ጦርነት አክትሟል። ኦባሳንጆ የአፍሪካ ቀንድ ልዩ ልዑክ ከመሆናቸው ከ2 ወራት አስቀድሞ በአፍሪካ ህብረት በኩል ስድስተኛውን አገር አቀፍ ምርጫ እንዲታዘቡ ወደ ኢትዮጵያ መላካቸው አይዘነጋም። በኦባሳንጆ የተመራው ምርጫ ታዛቢ ቡድን የተወሰኑ መሰናክሎች ቢኖሩትም የቅድመ ምርጫና የምርጫ ሂደቱ የተካሄደው በስርዓት፣ በሰላምና ተአማኒ በሆነ መንገድ ነው ሲል መግለጫ ማውጣቱ ይታወሳል። የተጠቀሱት መሰናክሎች ከሎጂስቲክስ፣ ከፖለቲካ፣ ከደህንነትና ከኮቪድ-19 ጋር የተያያዙ ናቸው። ከኦባሳንጆ በተጨማሪ የኬንያው ፕሬዝዳንት ኡሁሩ ኬንያታም የሰሜን ኢትዮጵያን ጦር ለማስቆም ጥረት አድርገዋል። ኬንያታ ምዕራባውያን ሀገራትን በማስተባበር በጎረቤት ሀገር ኢትዮጵያ ሰላም ለማስፈን ሞክረዋል። ከጎናቸው የቆሙት ሀገራት አሜሪካ፣ ሳውዲ አረቢያና የአውሮፓ ህብረት ሀገራት ናቸው። ጠቅላይ ሚኒስትር አብይን በተደጋጋሚ ወደ ኬንያ ጋብዘው ግጭቱ በሰላም እንዲፈታ ጠይቀዋል። ኬንያ በሀገራቸው የሚካሄደውን ምርጫ ተከትሎ ከ2 ወራት በኋላ ከመንበረ ስልጣናቸው ይለቃሉ። ኬንያ የጎረቤቶቿ ቀውስ በቀጥታም ይሁን በተዘዋዋሪ የሚነካት ሀገር ናት። ለምሳሌ በመቶ ሺዎች የሚቆጠሩ ስደተኞችን ታስተናግዳለች። ወደ ግማሽ ሚሊዮን የሚጠጉ ስደተኞች የሚኖሩባት ዳዳብ ከዓለም ትልቁ የስደተኞች መጠለያ ነው። የህወሓት ቃል አቀባይ አቶ ጌታቸው ረዳ ባለፈው ሳምንት በሰጡት መግለጫ በኦባሳንጆና በኬንያታ የሰላም ጥረት መካከል ልዩነት አለ። የትግራይ ኃይሎች ኦባሳንጆ ለኢትዮጵያ ጠቅላይ ሚኒስትር ይቀርባሉ ሲሉ ከዚህ ቀደም ተችተዋል። ህወሓት የኬንያ መንግስትን አደራዳሪነት እንደሚቀበልም ገልጿል። በሌላ በኩል ታንዛኒያ የድርድሩን ተሳታፊዎች ለመቀበል ያቀረበችውን ጥያቄም ውድቅ አድርገዋል። አቶ ጌታቸው እንደሚሉት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ኦባሳንጆ ወደ አንድ ወገን ማዘንበል ትተው ለሰላም ድርድር የሚሆን የተዋቀረ እቅድ እንዲያቀርቡም ጠይቀዋቸዋል። ታንዛኒያ ከዚህ ቀደም ከድርድር ጋር በተያያዘ ስሟ ተነስቶ አያውቅም። ባለፈው ወር ግን የአፍሪካ ህብረት ድርድሩ በታንዛኒያዋ አሩሻ እንዲካሄድ ሀሳብ አቅርበዋል። ምንጮች እንደሚሉት ታንዛኒያ የምትመጣው በአደራዳሪነት ሳይሆን ድርድሩ በአሩሻ እንዲካሄድ ፈቃደኝነት በማሳየቷ ነው። የፌዴራል መንግስቱና ህወሓት ከማይስማሙባቸው ነጥቦች አንዱ የታንዛኒያ ሚና ምን ይሁን የሚለው ነው። በክራይሲስ ግሩፕ ከፍተኛ ተንታኝ የሆነው ዊሊያም ዴቪሰን እንደሚለው ሁለቱም የሰላም ጥረቶች ወደ አንድ አቅጣጫ ቢያመሩም ኦባሳንጆ በታንዛኒያ ወደሚደረገው ድርድር የሚያመዝኑ ይመስላል። ይህንን ሀሳብ በዋነኝነት የሚቃወሙት የትግራይ ኃይሎች ናቸው። ኦባሳንጆ ወደ ፌዴራል መንግስቱ የቀረቡ ናቸው ብለው ስለሚያምኑ በኬንያ የሚመራ ድርድር ናይሮቢ ውስጥ እንዲካሄድ ነው የሚሹት። ለንግግር ሲዘጋጁ በኦባሳንጆና በኬንያ የሚመራው የሰላም ጥረት መጣመር አለበት። በሁለቱም መካከል ፉክክር ከተፈጠረ ስህተት ይሆናል። ይህ የሰላም ጥረት ግቡን መሳት የለበትም ሲልም ያክላል። ሌላ የድርድር ሂደቱ ተሳታፊ የሆኑ ዲፕሎማት በተጀመረው ሂደት ተስፋ እንዳላቸው ገልጸው ስጋታቸውንም እንዲህ አስቀምጠዋል። ድርድሩ ስሱ ነጥብ ላይ ነው ያለው፣ ግን ተስፋ ሰጪ ነው። ነገር ግን እንዳይቀለበስ መጠንቀቅ አለብን። የሰላም ንግግሩ ሁለቱ ወገኖች ግጭት እንዲያቆሙ ከማድረግ ባሻገር በከበባ ውስጥ ለሚገኙ በሚሊዮኖች የሚቆጠሩ የትግራይ ተወላጆች እፎይታ ያመጣል ተብሎም ይጠበቃል። በተጨማሪም በአገሪቱ ያሉ ማህበረሰቦችን የከፋፈሉ ጉዳዮችን ይዳስሳል ተብሎም ይገመታል። የምዕራብ ትግራይን ጉዳይ እዚህ ጋር ማንሳት ይቻላል። ለምለሙ፣ ስትራቴጂኩና በተፈጥሮ ሀብት የደረጀው የምዕራብ ትግራይ አሁን በአማራ ክልል ስር ሲሆን ቀድሞ በትግራይ ስር ነበረ። ህወሓት በድርድር ወቅት ቅድሚያ የሚሰጠው ይህንን ግዛት መልሶ ወደ ትግራይ መከለል እንደሆነ አስታውቋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ እንዳሉት የዚህን አካባቢ ይዞታ ህጋዊ ለማድረግ ጥረቶች ተጀምረዋል። የምዕራብ ትግራይ ወይም የወልቃይት ጉዳይ ገና አልተፈታም። በሰላም ንግግሩ ወቅት ዋነኛ ነጥብ እንደሚሆንም ይጠበቃል። ሌላው ነጥብ በምርጫ ነው። የፌዴራል መንግስቱና የብሔራዊ ምርጫ ቦርድ በትግራይ ክልል የተካሄደውን ምርጫ እውቅና አይሰጡትም። አዲስ የተመሰረተውን ክልላዊ መንግስትም ይሁንታ ነፍገውታል። ሌላው ጉዳይ ህወሓት በትግራይ ውስጥ ለተፈጠረው ቀውስ የሀገር መከላከያ ሰራዊት እንዲሁም የአማራ ክልል ኃይሎችም የወንጀል ተጠያቂነት ኃላፊነትን እንዲወስዱ መፈለጉ ነው። ህገ መንግስቱ የሰጠውን መብት ተጠቅመው ህዝበ ውሳኔ የማካሄድ ፍላጎትም አላቸው። ሁለቱም ወገኖች ከድርድሩ የሚጠበቁትን ይፋ አድርገዋል። የፌዴራሉ መንግስት ብሔራዊ ጥቅምን እንደማያስነካ አስታውቋል። ህወሓት በበኩሉ መስዋዕትነትን ለመቀነስ ሲባል ተጨማሪ መስዋዕትነት አንከፍልም ብሏል። ዊሊያም ዴቪሰን ስለ ድርድር ተስፋና ስጋቶቹን እንዲህ ገልጧል። ምንም ይሁን ምን ሰላም የማውረድ ሂደቱ በፈተና መሞላቱ አይቀርም። ይህም የሆነው ባለው አለመስማማትና አለመተማመን ምክንያት ነው። ሌላ ዙር ግጭት የሚነሳ ከሆነ የሰላም ጥረቱ ሙሉ በሙሉ ይከሽፋል ይላል። የአፍሪካ ቀንድ ከአህጉሪቱ ቀጠናዎች በነውጥ በመናጥ ይታወቃል። አስርታት የዘለቀው የሶማሊያው የእርስ በርስ ግጭትና የደቡብ ሱዳን ቀውስ ይጠቀሳሉ። አሁን ደግሞ ኢትዮጵያና ሱዳን ወደ ውዝግብ ገብተዋል። የኢትዮጵያ የእርስ በርስ ጦርነት በ20 ወራት ውስጥ ለ120 ሚሊዮን ዜጎች የደህንነት፣ ማኅበራዊና የምጣኔ ሀብት ቀውስ መንስኤ ሆኗል። ጎረቤት ሀገራትንም አስግቷል።
ትግራይን በዋነኝነት የጎዳው ጦርነቱ በአማራና በአፋር ክልሎችም ቀውስን አስከትሏል። ኢትዮጵያ ቀጠናውን በማረጋጋትና ሽብርተኝነትን በመዋጋት ረገድ የምዕራቡ ዓለም ቀዳሚ አጋር ነበረች። አሁን ግን በአገር ቤቱ ጦርነት ተውጣለች። በሰሜኑ ጦርነት በቀጥታ ተሳታፊ የሆነችው ጎረቤት ሀገር ኤርትራም ሳትጠቀስ አትታለፍም። ኤርትራ በፌዴራሉ መንግስት በኩል ሆነው የትግራይ ኃይሎችን የተዋጉ ወታደሮች ልካለች። በፌዴራል መንግስቱና በህወሓት መካከል የሚደረግ የሰላም ንግግር ኤርትራን መረበሹ አይቀርም። በህወሓትና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ መካከል ያለው ዓመታት የቆየ ቁርሾ ለሰላም ንግግሩ ትልቁ መሰናክል ሊሆን ይችላል። የኤርትራ ሰራዊት በጦርነቱ የሰብአዊ መብት ጥሰቶች የተከሰሰ ሲሆን ከፍተኛ አመራሮቹ በአሜሪካና በአውሮፓ ህብረት ማዕቀብ ተጥሎባቸዋል። የኤርትራ ብሔራዊ ደህንነት ቢሮ ኃላፊ አብርሃ ካሳነ ማርያምና የሬድሲ ትሬዲንግ ኮርፖሬሽን ዋና ኃላፊ ሀጎስ ገብረ ሕይወት ወልደ ኪዳን ከትግራይ ጦርነት ጋር በተያያዘ በአሜሪካ ማዕቀብ ተጥሎባቸዋል። የኤርትራ ገዢ ፓርቲ ንብረት የሆነው ህድሪ ትረስት ላይም እገዳ ተጥሏል። ዊሊያም እንደሚለው ከአማራ ክልል፣ ከአፋር ክልልና ከኤርትራ መንግስት በኩል ስለ ሰላም ንግግሩ በጎ አመለካከት መኖር አለበት። የኤርትራ መንግስት በዋነኝነትም ፕሬዝዳንት ኢሳያስ አፈወርቂ ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር የሚያደርጉትን ድርድር ስለመደገፋቸው ግልጽ መረጃ የለም። የኤርትራ ተቃውሞ ወደ ቀውስ ሊያመራ ይችላልም ሲል ይጠይቃል። ወደ ቤተሰቦቻችን ይህንኑ ድርድር አስመልክተን ያሰናዳነውን የዛሬው ልዩ ዘገባችንን በዚያው ያጠናቀናል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች የአርማቲው መሰናዶችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱን የሚጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።